አለን። አዲሱ ዓመት እንዴት ይዞሻል?
ጥሩ ነው፣ ደስ ይላል።
አንቺማ አብሮ የሚሄድ አይነት ስራ ነው የምትሰሪው እና አየሩ እንዴት ነው? ሞቅ ሞቅ እያለ ነው?
በጣም ደስ ይላል።
ቻናል ዋን እሁድን አንድ ላይ የተሰኘ ፕሮግራም አለ። ትከታተያለሽ? ተከታትለሽ ታውቂያለሽ?
አዎ፣ እከታተላለሁ።
ለምሳሌ እስኪ አንድ ጥቀሽልኝ ብልሽ ምን ትጠቅሽልኛለሽ?
እንዴት ተሰራ የሚለው ፕሮግራም በጣም ደስ ይላል። ተከታተሉት፣ ስታዩት ደስ ይላችኋል።
እንዴት ተሰራ ይቀጥላል።
ይቀጥላል።
ውድ የቻናሏን ተከታታዮች እንደምን ከርማችኋል? የሸክላ ስራ በበለጸጉት ሀገራት በተለይም በሩቅ ምስራቆቹ ዘንድ ከፍተኛ ትኩረት ተሰጥቶት በቢሊዮን የሚቆጠር ዶላር የሚዛቅበት ሙያና የገቢ ምንጭ ነው። በኢትዮጵያም በባህላዊ መንገድ ሲወርድ ሲዋረድ የመጣው የሸክላ ስራ ከቁጥር የበዛ አገልግሎት እየሰጠ ይገኛል። ሙያው የዕድሜ ባለጸጋነቱን ያህል በድፍረት እድገት አሳይቷል ለማለት ይከብዳል። የቻናሏን ባልደረቦችም ይህን ዕድሜ ጠገብ ሙያ ለመዳሰስ ሞክረዋል። ለመሆኑ በአብዛኞቻችን ቤት የማይጠፋው የቡና ጀበና እንዴት ይሰራል? አሰራሩንስ አስባችሁ ታውቆ ይሆን? አብራችሁን ቆዩ። ይህ የምትመለከቱት ከእንጦጦ ጋራና ከሌሎችም ስፍራዎች ተቆፍሮ የመጣው የሸክላ አፈር ለቀናት ቆይታ የሚደረግበት ስፍራ ነው። በቅድሚያ ጀበናውን ለመስራት የሚያገለግለው አፈር ከሚገኝበት የተፈጥሮ አካባቢ ተቆፍሮ ከመጣ በኋላ በምትመለከቱት ሁኔታ ገንዳ ውስጥ ይጨመራል። አንድ ቦታ ተዘፍዝፎ እንዳይጓጉል በእጅ ነካ ነካ ይደረጋል። ውሃ እየተጨመረ በእጅና በዱላ በተደጋጋሚ ይገለባበጣል። የጠነከረ ከተገኘ ይፈረካከሳል። እዚህ ቦታ ለቀናት እንዲቆይ የሚደረግበት ዋነኛ ምክንያትም አፈሩ በሚፈለገው ደረጃ እንዲለሰልስ ለማድረግ ነው። አፈሩ ውሃውን በመምጠጥ ለስላሳ ሆኖ እንደ ሊጥ ኩፍ ሲል ከገንዳው ውስጥ ይወጣል። ይህ የምትመለከቱት ደግሞ ከፊቼ አካባቢ የሚመጣ ደንበቂ የተባለ ግብዓት ነው። ደንበቂ ከቀዩ አፈር ጋር ሲደመር ጀበናው የበለጠ ጥንካሬና ውበት እንዲሰጠው እገዛ ያደርጋል። እንዲህ በምትመለከቱት መልክ ለቀናት ፀሐይ ላይ ከርሞ በውስጡ የነበረው እርጥበት በሚገባ መድረቁ ሲረጋገጥ ወደሚቀጥለው ምዕራፍ ይሸጋገራል። ደንበቂ እንዲሁም የገል ስብርባሪዎች የሚፈጩበት ክፍል ደርሰናል። በዚህ ክፍል ደንበቂ ከገሎቹ ጋር አብሮ ይፈጫል። በተዘጋጀው ጄሪካን ተሞልቶ ልክ ጤፍና ሌሎች የእህል ዘሮች በሚፈጩበት ሂደት በወፍጮ አፍ ስብርባሪዎቹ ይገባሉ። መድቀቅ አለመድቀቁ እየተፈተሸ ከታች ዱቄት ሆኖ ሲወጣ እንመለከታለን። እዚህ ደግሞ ከወፍጮ ቋት ውስጥ የወጣው ዱቄት በወንፊት እየተነፋ የላመው ብቻ እንዲቀር ይደረጋል። የመፈጨትና በወንፊት የማጣራቱ ስራ ከተጠናቀቀ በኋላ ሰራተኞቹ በእግራቸው ጭቃውን ማብኳት ይቀጥላሉ። የሚሰራው ጀበና ጥራት እንዲኖረው ጭቃው እየተገለባበጠ በደንብ ይቦካል። የሚፈለገው ደረጃ ላይ ሲደርስ ለክምችት እንዲያመች ተደርጎ ይጠፈጠፋል። ከዚያም እርጥበቱ እንዳይቀንስ ደንበቂ እየተነሰነሰበት በስስ ፕላስቲክ ተሸፍኖ ይቀመጣል። ጀበናውን ለመስራት ሲፈለግ ተጠፍጥፎ የተቀመጠው ጭቃ ወደዚህ ስፍራ ይመጣል።
ባለሙያዋ በእጇ ጭቃ ቦጭቃ በማንሳት በእጆቿ ላይ እያድበለበለች ምጣኔውን ትለካለች። ከበዛ ትቀንሳለች፣ ካነሰ ደግሞ ትጨምራለች። ምጣኔው ከተረጋገጠ በኋላ በጀበና መስሪያ ላይ ጭቃውን አስቀምጣ በመጠፍጠፍ ቀስ በቀስ ቅርጽ እያስያዘችው ትሄዳለች። መስሪያውን እያሽከረከረች በቅድሚያ መሃሉን ጎድጎድ ታደርግና ቀስ እያለች ወደ ላይ ቁመቱን ታሳድገዋለች። ከዚያም በቀሰም ወይም በሸንበቆ ስንጣቄ እየተሽከረከረ ይላጋል። በቀጣዩ ሂደት አንገት ሲሰራለት ወደ ታች እንዳይደረመስ ለተወሰኑ ደቂቃዎች ፀሐይ ይሞቃል። ከፀሐይ ላይ መልሰን ዳግም ወደ መስሪያ ቦታ አምጥተን በቀጥታ አንገት ከመግጠማችን በፊት እንደ ማስቲሽ ጥብቅ አድርጎ እንዲይዘው ጥቂት ጭቃ ተቆንጥሮ በአፉ ዙሪያ ይለጠፋል። ከዚያም የጀበናውን አንገት ለማበጀት ጭቃው በእጅ ይታሻል። ከታችና ከላይም በጣት ጎድጎድ ይደረጋል። ቀጥሎም ከዋናው አካሉ ጋር የመገጣጠም ስራ ይከናወናል። ውሃና ቡና በሚጨመርበት ወቅት እንዳሻው እንዲጓዝ በአንገቱ ቱቦ በኩል ቀጭን ክብ እንጨት በመክተት ሙሉ በሙሉ መተላለፊያው ክፍት እንዲሆን ይጎረጎራል። ከዚያም ጭቃ ቆንጠር ተደርጎ የተገጣጠሙበት ዙሪያ ይለሰናል። የጀበናውን አንገት ከወፍራምነት ወደ ቀጭንነት ለመለወጥ በደንብ ይላጋል። ወፍራም የነበረው አንገት ቀስ በቀስ እያማረበትና እየቀጠነ ሲሄድ ይታያል። የተፈለገው ደረጃ ላይ ሲደርስም የአፉ ጫፍ ይስተካከላል። በጌጥ ማውጫውም ለአይን የሚማርኩ ቀጫጭን መስመሮች ዙሪያውን ይሰራሉ። በቀጣይም ሆዱ ላይ ይበሳና ጭቃ ቆንጠር ተደርጎ በማሸት ቀዳዳው ላይ ይገጠማል። ምጣኔው ይታያል። ከበዛ ይቀነሳል፣ ካነሰ ይጨመራል። መገጣጠሚያውም አካባቢ በደንብ ይለሰናል። እንደምትመለከቱት ባለሙያዋ በጥንቃቄ የጀበናዋን ቡና መቅጃ ክፍል እያስተካከለች ነው። የጎደለውን እየሞላች መዋብ ያለበትን እያስዋበች ነው። የማጋጠሙ ስራ በሚፈለገው ደረጃ ተከናውኖ ሲጠናቀቅ ድፍን ለነበረው ጭቃ ቀዳዳ ይበጅለታል። ይህ ሲጠናቀቅ ደግሞ እጀታው ይቀጥላል። አሁንም ጭቃ ቆንጠር ተደርጎ ይታሽና በደጋን ቅርጽ የጀበናው አንገትና ሆድ ላይ ጫፎቹ ይያያዛሉ። ጥንካሬ እንዲያገኝ የመገጣጠሚያዎቹ ዙሪያ ይመረጋል።
የእጀታው ስራ ከተጠናቀቀ በኋላ የበለጠ ውበት እንዲኖረው ወገቡ ላይ ጌጥ ይወጣለታል። ጀበናዋ እንዲህ ስትሽከረከር እየመጣው ነው ጠብቁኝ የምትል ትመስላለች። ቀጣዩ ስራ ደግሞ የጀበናውን መቀመጫ ማስተካከል ነው። ለረጅም ደቂቃዎች በመስሪያ መሳሪያው ላይ የቆየው ጀበና መቀመጫው ይስተካከልለታል። በላዩ ላይ ተደፍድፎ የነበረው ጭቃም ከላዩ ላይ እየተቀረፈ ይነሳና ለአቀማመጥ ምቹ እንዲሆን ተደርጎ ይሰራል። በጀበናው አካል ላይ ያሉትም ሻካራዎች እንዲጠፉና እንዲለሰልሱ እየተደጋገመ ይታሻል። ጣትን ውሃ ውስጥ በመንከር መላ አካላቱ ይታሻል። የመታሸቱ ዋና ጥቅም ጀበናው ቡና ከማፍላቱ ባሻገር ለዓይን የሚማርክ ውበት እንዲኖረው ማድረግ ነው። ሆድ፣ አንገት፣ እጀታው፣ አፍንጫው፣ መላ አካላቱ ጥርት እንዲል በሚገባ የማስዋብ ስራው ይከናወናል። ከዚያም ፀሐይ ላይ ተሰጥተው ይደርቃሉ። እነዚህ የምትመለከቷቸው ጀበናዎች በሙሉ እዚሁ ከተማችን ውስጥ የሸክላ ባለሙያዎች የተጠበቡባቸው የዕደ ጥበብ ውጤቶች ናቸው። ጀበናዎቹ የፀሐይ ላይ ቆይታቸውን እንዳጠናቀቁ ወደዚህኛው ክፍል ይገባሉ። እዚህ እንደምትመለከቱት እንዲያብረቀርቁ የሚቀቡት ንጥረ ነገር አለ። ይህ ቀይ ቦረቦር የተሰኘው አፈር ከዘይትና ጋዝ ጋር ይቀላቀልና ይቀባሉ። ይህን ውህድ የሚቀቡበት ዋነኛው ምክንያት እንዲያብረቀርቁና የበለጠ ውበት እንዲኖራቸው ለማድረግ ነው። የማብረቅረቂያ ቅባቱን በአግባቡ የተቀቡት ጀበናዎች በእንዲህ መልኩ በአንድ ስፍራ ይከማቻሉ። አሁን የማጠኛና በእሳት ጥንካሬ የሚያገኙበት ክፍል ላይ እንገኛለን። እንደምትመለከቱት ጀበናዎቹ በተዘጋጀላቸው ስፍራ ላይ እየተደረደሩ ነው። የስራው ባህሪ በመሰላል ላይ ወጥቶ የላይኛው ቦታ ላይም በጥንቃቄ ማስቀመጥን ይጠይቃል። እናቶች የሰሩት ጀበና ዋጋ እንዲያወጣላቸው እንዲህ መስዋዕትነትን ይከፍላሉ። በነገራችን ላይ በእሳት ውስጥ እንዲያልፉ የሚደረግበት ዋና ምክንያት በቀላሉ እንዳይሰነጣጠቁና እንዳይሰባበሩ ለማድረግ ነው። ጀበናዎቹን እሳት ካልጎበኛቸው ልፋቱ ሁሉ ከንቱ ይሆናል። ውሃ ሲነካቸው ይፈረካከሳሉ። አሁን በተረበረበው እንጨት ላይ ጀበናዎቹ በጥንቃቄ እየተቀመጡ ነው። በግራና በቀኝ ከላይና ከታች በኩበት ከተሸፈነ በኋላ በእሳት ይንቃቃል። ባለሙያዎቹ ይህንን ጀበና የመተኮስ ሂደት በማለት ይጠሩታል። የእሳት ውስጥ ቆይታቸውን ያጠናቀቁት ጀበናዎች በእንዲህ መልኩ ይሰበሰባሉ። ጊዜያቸውን ያልጨረሱት ደግሞ እሳት እንዲያገኛቸው ዙሪያውን ይቆሰቆስላቸዋል። በመጨረሻም ከጋመው ፍም ውስጥ እየተለቀሙ ይወጣሉ። መብረዳቸው ሲረጋገጥ ወደ ተዘጋጀላቸው የክብር ስፍራ ተወስደው ይደረደራሉ። ውድ ተመልካቾቻችን፣ በእሳት የተፈተነ እንደሚባለው ጀበናን ለአብነት ተመለከትን እንጂ በአጠቃላይ የሸክላ ስራ ብዙ ልፋትና ውጣ ውረድ እንዳለው ለመቃኘት ችለናል። በቤታችንም ሆነ በሌላ ስፍራ ቡና ሲቀዳና ሲጠጣ ጀበናውን ያመረቱትን እናቶች በማስታወስ ትልቅ ምስጋና ልንቸራቸው ይገባል እንላለን። በሌላ ዝግጅት ዳግም እስክንገናኝ ሰላምና ፍቅር ይብዛልን። ቸርን ሰንብት።